በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አበይት ዜናዎቻችን ነው። በሕዝብ ጉያም ተሸጉጦም ወጣቶችን ወደ ጦርነት እየማገደ ያለው አሸባሪ ህወሓት ከሰላም ይልቅ ጦርነትን እንደሚመርጥ በቅርቡ በከፈተው ጦርነት ማረጋገጥ ይቻላል ይላል መከላከያ ሚኒስቴር። ህወሓት የትግራይ ህዝብን መያዣ አድርጎ እየተጠቀመ ነው ትላለች ጋዜጠኛ ሄርሜላ አረጋዊ። ለኬንያ የሚሸጠው የኤሌክትሪክ ኃይል መጠን በሶስት ምዕራፍ እንደሚከናወን ተገለጸ። የሚሉት አበይት ዜናዎቻችን ናቸው። ተሻገር ጣሰው ነኝ። አብራችሁ ቆዩ። በህዝብ ጉያ ተሸጉጦ ወጣቶችን ወደ ጦርነት እየማገደ ያለው አሸባሪ ህወሓት ከሰላም ይልቅ ጦርነትን እንደሚመርጥ በቅርቡ በከፈተው ጦርነት ማረጋገጥ ይቻላል። የፌዴራል መንግስት ለሰላም የዘረጋውን የሰላም አማራጮች አሸባሪው የህወሓት ቡድን ወደ ጎን ትቶም በበሬ የወለደ ፕሮፓጋንዳ ተጠቃው በማለት ወጣቶችን እየቀሰቀሰ በጦርነት እያስፈጃቸው ይገኛል። ጸባጫሪነት፣ ቅጥፈትና የሐሰት ፕሮፓጋንዳ የአሸባሪ ህወሓት ተፈጥሯዊ ባህሪው ነው። ትላንት የተናገረውን ዛሬ የማይደግመው ይህ የሽብር ቡድን በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን ነፍጓል። የሽብር ቡድኑም መንግስት ያደረገውን የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅሞ ለጦርነት ሲዘጋጅ መቆየቱ የአደባባይ ሚስጥር ነው። አሸባሪ ህወሓት ካለፈው ስህተቱ የማይማርና ጦርነትና ጦርነት ብቻ ናፋቂ መሆኑን ከሚፈጽመው ድርጊት በውል መገንዘብ ይቻላል። ከሰሞኑም ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወገኖቻችን የምግብ እርዳታ የሚያደርሱበትን ነዳጅ ዘርፎ ለጦርነት መውሰዱ ለትግራይ ህዝብ ያለው ጥላቻና ንቀት ማሳያ ነው። አሸባሪ ህወሓት ራሱ ጦርነት ከፍቶ ራሱ አልቃሽ ቢሆንም አይደንቅም። ምክንያቱም መከላከያ ሰራዊታችን የተከፈተብንን ጦርነት መክቶ የአሸባሪ ቡድኑ ታጣቂዎችን አደባባይ እቅዱን ስላመከነበት ነው። መከላከያ ሚኒስቴር። ህወሓት የትግራይ ህዝብን መያዣ አድርጎ እየተጠቀመ ነው ትላለች ጋዜጠኛ ሄርሜላ አረጋዊ። አሸባሪው የህወሓት ቡድን ዳግም ወደ ስልጣን ለመመለስ የትግራይ ህዝብን መያዣ አድርጎ እየተጠቀመ እንደሚገኝና ህዝቡ ለደረሰበትና እየደረሰበት ላለው መከራ ተጠያቂ መሆኑን ኢትዮ አሜሪካዊቷ ጋዜጠኛ ሄርሜላ አረጋዊ ተናግራለች። ጋዜጠኛ ሄርሜላ በአንድ የአሜሪካ የሚዲያ ተቋም ላይ ቀርባ እንደተናገረችው አሁን በትግራይ ክልል እየሆነ ያለው ነገር ባለፉት 27 ዓመታት ውስጥ ሀገሪቷን ጭካኔ በተሞላበት አካሄድ ሲመራ በነበረና አሁን ክልሉንና ህዝቧን መያዣ አድርጎ በሚጠቅም ጽንፈኛና ጨካኝ የህወሓት የሽብር ቡድን አማካኝነት ነው። ህወሓት ለበርካታ ህዝብ እልቂት ምክንያት የሆነውን የሰሜኑ ኢትዮጵያ ጦርነት በሰላማዊ መንገድ ለመፍታት በቀረበው የሰላም ውይይት ላይ ለመሳተፍ ፈቃደኛ አለመሆኑን በግልጽ አሳይቷል ያለችው ጋዜጠኛ ሄርሜላ ቡድኑ አሁንም ወደ ስልጣን ለመመለስ የትግራይ ህዝብን መያዣ አድርጎ ይዟል። ህዝቡ ላይ እየደረሰ ላለው ስቃይም ተጠያቂ ህወሓት ነው ብላለች። ለትግራይ ህዝብ እቆረቆራለሁ የሚል ማንኛውም ግለሰብና ተቋም የህወሓትን ተግባር ሊያወግዝ እንደሚገባም አጽንኦት ሰጥታለች። የትግራይ ህዝብ ስቃይ እንደደረሰበት እንደሆነና በቆዳው ምክንያት በዓለም ህዝብ ተገቢውን ትኩረት አልሰጠውም በሚል በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የሚቀርበውን ክስ በተመለከተም ሄርሜላ ስትናገር የዓለም ህዝብ የዶክተር ቴዎድሮስን ድርጊት ከማውገዝ ይልቅ ዓለም አቀፍ ኃላፊነቱን የህወሓት ፕሮፓጋንዳ ማሰራጫና ድጋፍ ማሰባሰቢያ አድርጎ እንዲጠቀም ፈቅዶለታል ብላለች።
የትግራይ ሕዝብ እስካሁን ለደረሰበትና አሁንም እየደረሰበት ላለው ስቃይና መከራ ተጠያቂው ዶክተር ቴዎድሮስና ፓርቲያቸው ህወሓት መሆኑን አብራርታለች። ዶክተር ቴዎድሮስ በዓለም ሕዝብ የጤና ጉዳዮች ላይ ከማተኮር ይልቅ ቦታቸውን ለአሸባሪ ህወሓት ዓለም አቀፍ ድጋፍ ለማሰባሰብ እየተጠቀሙበት መሆኑን አስረድታለች። እንደ ጋዜጠኛ ሄርሜላ ገለጻ ዶክተር ቴዎድሮስ ሐኪም ሳይሆኑ የዓለም የጤና ድርጅት የመሩ ብቸኛ ሰው ናቸው። ዶክተሩ የዓለም ጤና ድርጅት ኃላፊ ከመሆናቸው በፊት በሀገሪቱ በርካታ ዘግናኝ ግፎችን በመፈጸምና በማስፈጸም ክስ እንደሚቀርብላቸው የተናገረችው ጋዜጠኛ ሄርሜላ ከእነዚህ መካከል ዶክተር ቴዎድሮስ የጤና ሚኒስተር በነበሩበት ወቅት ሶስት የተለያዩ የኮሌራ ወረርሽኝ መሸፋፈናቸውና በአማራ ክልል ሴቶችን መካን ያደረጉ ፕሮግራሞች ማስፈጸማቸውን ጠቅሳለች። በተለያዩ ጊዜም ዜጎች ምርጫና ሌሎችም የመልካም አስተዳደር ጥያቄዎችን በተመለከተ ጥያቄዎችን በማንሳታቸው ምክንያት በህወሓት ሲጨፈጨፉ ዶክተር ቴዎድሮስ ከፓርቲው ከፍተኛ አመራሮች አንዱ ነበሩ ያለችው ጋዜጠኛ ሄርሜላ ፓርቲያቸው ለ27 ዓመታት አገሪቱ ሲመራ በነበረበት ወቅት ንጹሐን ዜጎች ላይ በርካታ ዘግናኝ ግፎችን መፈጸሟን ገልጻለች። ለኢትዮጵያን ፕሬስ ድርጅት። ለኬንያ የሚሸጠው የኤሌክትሪክ ኃይል መጠን በሶስት ምዕራፍ እንደሚከናወን ተገለጠ። ኢትዮጵያ ለኬንያ የምትሸጠው የኤሌክትሪክ ኃይል መጠን በሶስት ምዕራፎች የተከፈለ መሆኑን የተቋሙ የማርኬቲንግ ቢዝነስ ልማት መምሪያ አስታውቋል። የመምሪያ ተወካይ ዳይሬክተር አቶ ህይወት እሸቱ እንደተናገሩት 25 ዓመታት በሚቆየው የውል ስምምነት የሚሸጠው የኤሌክትሪክ ኃይል መጠን በሶስት ምዕራፎች ተከፋፍሎ ይተገበራል። ከህዳር 2015 ጀምሮ ለሚቀጥሉት ተከታታይ 3 ዓመታት የኃይል ምንጭ በማይበዛበት off peak hours የኤሌክትሪክ ኃይል ሽያጭ 65 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት peak hours 200 ሜጋዋት እንዲሆን ስምምነት ላይ ተደርሷል። በሁለተኛ ምዕራፍ ለ3 ዓመታት የሚቆይ የኤሌክትሪክ ኃይል ለኬንያ ይቀርባል ያሉት አቶ ህይወት በስምምነቱ መሰረት የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ እንደሚቀርብ ገልጸዋል። በሦስተኛውና የመጨረሻ ምዕራፍ ውሎ እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓታት 400 ሜጋዋት የኤሌክትሪክ ኃይል ለኬንያ ለማቅረብ ስምምነት ላይ ተደርሷል ብለዋል። 1 ኪሎዋት የኤሌክትሪክ ኃይል በሰዓት በ6.5 የአሜሪካ ሳንቲም እንደሚቀርብ አቶ ህይወት የገለጹ ሲሆን ከ5 ዓመታት በኋላም በተቋሙ ጠያቂነት አሁን በተደረሰው የታሪፍ ዋጋ ላይ ማሻሻያ ለማድረግ ድርድር እንደሚኖር ጨምረው አብራርተዋል። እንደ ተወካይ ዳይሬክተሩ ኬንያ የታሪፍ ቅናሽ ጥያቄ በማቅረቧ ከ10 ዓመት በፊት ስምምነት ላይ ተደርሶበት የነበረው 400 ሜጋዋት ላይ መጠኑ እንዲቀነስለት በመጠየቋና ፕሮጀክቱ በታሰበው ጊዜ ተጠናቆ ለአገልግሎት ዝግጁ ባለመደረጉ ድርድሩን እንዲዘገይ ምክንያት ሆነዋል። የሁለቱ ሀገራት የኃይል ሽያጭ ስምምነት መጠናቀቁን ተከትሎ በአሁኑ ሰዓት የኃይል ማስተላለፊያ መስመሩን የመፈተሽ ሥራ እየተከናወነ ሲሆን በቀጣዩ ዓመት ህዳር ወር መጀመሪያ ላይ የኤሌክትሪክ ኃይል ሽያጩ በይፋ እንደሚጀመር አቶ ህይወት ገልጸዋል። የኢትዮ ኬንያ ከፍተኛ የኤሌክትሪክ ኃይል መስመር ዝርጋታ ኢትዮጵያ ለምስራቅ አፍሪካ ሀገራት ለማቅረብ ላቀደችው የኤሌክትሪክ ኃይል ሽያጭ ትልቅ ሚና እንዳለው የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ኢትዮጵያ ቀደም ሲል ከሱዳን፣ ከጅቡቲ ጋር የኃይል ሽያጭ እያካሄደች ሲሆን ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች የአፍሪካ ሀገራት የኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ሰነድ መፈራረሟን የዘገበው ኢትዮጵያን ፕሬስ ድርጅት ነው። ውድ አድማጭ ተመልካቾቻችን ትሻገር ጣሰው ነበርኩኝ። ደስ የሚል ዕለተ ቅዳሜ እመኝላችሁ።